ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናል ተከታታይ ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያ ሰላም ያደርግልን። ሁላችሁም እንግዲህ ያው አዲስ ዓመት የሰላም የጤና ያደርግልን። ያው እንግዲህ አዲስ ወር አዲስ ዓመቶች ሁሉ ነገር አዳዲስ ነገር ይዘው ይመጣሉና እባካችሁ በየእምነታችሁ ጸሎት አድርጉ። የ2014ቱን በደል ከዚህ በፊት የነበረውን ደግሞ በአሁኑ ጊዜ እንዳይደገም እያልን ብለን ምኞት ነበረን። አሁንም ያው እዛው ቦታ ላይ ነው እና እባካችሁ ዱዓ አድርጉ። ብቻ ከባድ ነው። ዛሬ ደግሞ በአዲስ ርዕስ አይባልም ያው ተደጋገመ። ግን እኔ እንጃ እኔ ሚዲያ ላይ ስንሆን የሆነች ነገር እንጀምርና ወዲያው ደግሞ እናቋርጣታለን። እስቲ ቤስ በባለፈው 2004 ላይ ሊያልቅ አካባቢ ላይ ሁለት ህፃን ልጅ ተገደሉ በአሰራተኛ ተባለ። ዛሬ ደግሞ እንደዚሁ በእንቁጣጣሽ ዋዜማ ላይ ሁለት እንደዚሁ ልሳቅ ወይስ ልዘን? የምር ምንድን ነው ማድረግ ያለብን የሚለውን በቃ ዝም ብዬ ውስጤ ይመላለስብኛል። የምር ነው የምላችሁ። በቃ ራሴን መቆጣጠር እስከሚያቅተኝ ድረስ ነው። በቃ ምንም የማስበውም ሌላ ነው። እና እስቲ እኔ ቪዲዮውን ቀንጨብ አድርጌ ይዤላችሁ መጥቻለሁ። እናንተም ቪዲዮውን ከመጀመራችሁ በፊት ሀሳብ አስተያየትና subscribe፣ share አድርጉ። ለሁሉም እንዲደርስ የራሴን ሀሳብ ነው የምሰጥበት። ብቻ አዝኛለሁ። እውነት ነው የምላችሁ
ብዬ ልጆቼ ቁርስ ሳይበሉ አበባዮሽ እንደ ልጆች ሊጫወቱ በወጡ ከዳኸኝ አለኝ።
ማታ ነው ያየሁት። የመጨረሻ ነው ያዘንኩት።
እኔ ቤት ተለያየን።
እስቲ ሁላችሁ share አድርጉት። ሀሳብ እስከ መጨረሻው አብራችሁ ቆዩ።
ቤት ነበርኩኝ። ትንሿ ልጄን በር ላይ አርዶ ትልቋን እያባረረ ሲገባ እሷንም
እና አሁን የ2 ወር ልጅም አለችኝ። ምትክ ያልኳ ስሟንም ተክታልኝ ሄዳለች።
ከቤቱ ጀምሮ እየዛተ ነበር የመጣው። አንተን ነበር የፈለገው። ካላገኘሁት እንኳን ልጆቹን ገድዬ እንጂ ዛሬ አልመለስም እያለ እየዛተ እንደመጣ መንገድ ላይ ሰምተናል።
እውነት እኔ ቪዲዮውን እንዳየሁት ምን ያህል ምናልባት ሁላችንም ልጅ አልወለድንም ወይስ ቤተሰብ ደርሶ አላየንም ለማለት ነው። አንዳንዴ ሳምንት ምንም ሰላም ሊሰጠኝ አልቻለም። እውነት ነው የምላችሁ። ምናልባት እናንተ ውስጡን ጠለቅ ብላችሁ በስደት ሆናችሁ ልጅ ኑሯችሁ ለልጃችሁን እያሳደጋችሁ ለሰው ሰጣችሁ፣ ምናልባት የኔ ስሜት ሊሰማችሁ ይችላል። ምናልባት ግን ይህ ድርጊት ሳይደርስባችሁ ደግሞ ዝምታን ስትመርጡ ደግሞ ነገም በእኔ ብላችሁ ማሰብ ይገባል እና የእኔ ልጅስ ብትሆንስ ምን ያህል ስሜት ይሰማኛል? እኔ የምር ነው የምላችሁ የመጀመሪያውን ሰራተኛ አረገች የተባለ አላደረገችም ተባለ ማንም ያድርገው ማንም ልጆች ናቸው አይደል? ልጆች ስለሆኑ ምን ያውቃሉ? የሚያውቁት ነገር አለ? በአንድ ጠብ በማይረባ ጠብ ለምን አገላገልከኝ፣ ለምን ለዛኛው ወገን ወግነህ በሚል የአባትን ቁጣ በልጅ ልጆች ምን አገባቸው? ገና ቦርቀው ሳይጫወቱ ገና እንደፈለጋቸው የነገ ህልምና ደስታቸውን ማየት። እንደ አስተዳደግ እኮ በአሁኑ ሰዓት እኮ እንደ ድሮ አስተዳደግ እኮ በ5 እና በ10 ሳንቲም አይደለም እኮ። ኑሮ በማረረበት ሰዓት የሚበሉት አጠው፣ የሚጠጡት የሚቀይሩት ልብስ ባጡ እናት አባት ጭንቀት፣ ልጆች ምንም በማያውቁት ስበብ ይህ ጉዳይ በጣም ይከብዳል። እኔ የምር ነው የምላችሁ በቃ እንደዚህ አይነት ነገር ሳይ ውስጤ አልችልም። ምክንያቱም እኔ ልጄን ያኖርኩባትን ቦታ ስለማውቀው ወይም ያሳደገልኝ ያለ የኔ ልጅስ ብትሆንስ የሚለውን ማለት ነው። ብዙዎቻችሁ እንደ ቀልድ አድርጋችሁ ታልፉታላችሁና መታሰር እኮ ቀላል ነው፣ ሰውን አይተካም። በዚህ ታያላችሁ ባልና ሚስት ሚስቱን ገደለ ተብሎ በሰው ሀገር እንደዚህ ለምንድን ነው እኛ ጨካኝ የምንሆነው? ለምን እኛ ሰው ሆኖ አውሬ አለ እንዴ? እናንተ እንዴት ነው የሰው ልጅ እኮ ትንሽ ነገር እኮ ሽንኩርት ስትከትፈን ሽንኩርት እየከተፍ ነው አይደለም የሆነ ነገር ስናደርግ እጃችንን ስንቆርጣት ምን ያህል እንደምታንገበግበን አይደለም ይቅርና ከህፃን ልጅ ሻንዳ በጣም ከባድ ነው። ያው እንግዲህ ታውቃላችሁ ትልቅ እንደ ቢላዋ ሆኖ ትልቅ እኔ ወደ አማራ ክልል ማውቀው ገጀራ ነውና አንድ አይነት አይደለም የሚጠራው እና ከባድ ነው ህይወት። ፈተና አላችሁ በምንሞትባት ሰዓት እና ነገ እዛች ቦታ ላይ ስንጠየቅ የሁላችንም ፈተና አለን። ግን ፈተናውን ግን ለማቅለል እኛ ሚዲያ ተጠቃሚዎች ምን ማድረግ አለብን? እኔ ለእናንተ እኔ ውስጤ በጣም ነው የማስበውና አይደለም ሰውን ለመግደል ይቅርና ህፃን ልጅን ለመግደል ለማየት ያሳሳሉ። ነገ እኮ ደስታቸውን ምን ያህል ፈተና ምን አይነት ስቃይ ማት እንትን ብለው እንደወለዱ ሁላችሁም ታውቃላችሁ። እናት የእናት ሆዱ እንዴ ምን ያህል ነው ውስጧ የሚረበሸው። እኛ ለእኛ ሊቀለን ቀሎን ነው አይደል? አይተን እንዳላየን ምን ዝም የምንለው ለምንድን ነው? አይተን እንዳላየን በዚህ ፍቅረኛ ባለትዳር የልጆች አባት ሁለት ልጅ ወስደ ቀና ቀና ወሱ ቀንታ እሷ ወደ ሌላ እየሄደ ሁሉም የራሱ ገደብ አለው። ብዙ ማድረግና መተውና መራቅንና ሴትን በሴት በመተካት ወይም ወንድ በወንድ በመተካት ብዙ ለሴት ልጅ ብዙ በደል እየደረሰባት ነው። ህፃናት ብዙ በደል እየደረሰባቸው ነው። እኛ ግን እኛ ሚዲያ እኛ አሁን ከሞቱት በታች ነን አለ ከሞቱት በላይ ነው ያለነው። እኛ ግን እኛ ያለነው በህይወት ምን አለ ግን ሁላችንም እኩል ፍትህ ጠይቀን ትልልቅ ሚዲያዎች መዘገብና ጥቅም የእናንተን ብቻ ምንም ፋይዳ የለውም። ሂዳችሁ ልቅሶ ቤት ዘገባችሁልን ለሳምንት ያ ሚዲያ ይሄድና ጋዜጠኛ ይዘግባል፣ ጠጥ ይላል። ፍትህ የሚጠይቀው ለእኛ ለዩቲዩብ አመጣችሁ ሰጣችሁ ለምንድን ነው? እናንተ ጋዜጠኞች እንኳን ብዙ ማድረግ ትችላላችሁ። ስለዚህ ለምንድን ነው አንድ ገደለ የገደለ ይገደል። ምክንያቱም ነገ እኔ ወላሂ ደግሞ ነገ የማን ቤት ይሆን የማን ተራ ይሆን? ማን ነው ይህንን ስበብ ደግሞ ምናልባት እኛም እኮ አይታወቅም ተራው ሊደርሰን ይችላል። ምክንያቱም እነሱ መታሰር ቀላል ነዋ፣ ምንም አይሆኑም። ምክንያቱም ነፃ ነው። በዚህ ኑሮ ውድነት ሁሉም ውስጡን አስጠልቶት ይህንን አድርገን ብንገባ በመንግስት እጅ እንቀለባለን ነው ህልማቸው። መንግስት ዘና አድርጎ ነው የሚይዘን። እስር ቤት እኮ አምሮብን ነው የምንወጣ። እስር ቤት እኮ ተደላድለን ነው የምንወጣ ነው የሚያስቡት ማለት ነው እንጂ ስለገደልነ እንገደላለን ብለው አያስቡም። ስንት የድሃ ልጅ ወጦ ይቀራል። ስንት የድሃ ልጅ እያያችሁ በጦርነት ስንት ምስኪን ገበሬ እናት እያለቀሰች እናት በሄደችበት ስትቀር የብር ወላሂ እኔ በጣም ነው ውስጤ እንዴት ነው የዚህኛውን አመት አሳልፈን ደግሞ በአዲሱ አመት ሁለት እንኳን ልጆች ገና አቤታቸው ወጥተው ቤተሰብ ሰላም ብለው ሳይገቡ የሴት ልጅ እንዴት ልጅ ባባጠብ ያም እኮ ጠቡ ሲናገር እንግዲህ ከሰማችሁት ቪዲዮ ለምን አገላገልክ ወይም ለእኔ አብረህ ለምን ልጁን አልተማታህም? እንግዲህ እንደዛ ነው እኛ የሰማሁትን እንጂ ባይኔ አላየውም። ግን ለምንድን ነው እውነት እኔ በቃ መሞት ራስን ማጥፋት ይቀላል። በቃ እዚች ምድር ላይ ስንኖር እንዴት ነው ፈተና ስንወለድ ያኔ ቀላል ነው፣ ስንወልድ ቀላል ነው። ከዛ ማሳደጉን ሁሉ ነገር እያሰባችሁት ከአንድ ቤት ደም ስታዩ እንኳን የእንስሳ ደም እንኳን ያስደነግጣል። እንኳን አይደለም የሰው ደም ሜዳ ላይ ፈሶ አይናችሁ እያየ ሕፃን ልጅ እየሳቀች እየተንቦጀቦጀች ልታሳርፉባት የማይሆን ነገር ይቅርና ለመንካት ያሳሳሉ።
እኔ እውነት እየሰማሁት ያለሁትና በቃ እያሰብኩ ያለሁት እኔ እንጃ እኔ ምን እንደምሆንም ምን አላቅም። ምናልባት ነገ ስታረው የማን ነው? በቃ አውጦ መዘገበ እንጂ አውጦ መልቀቅ እንጂ ምንም መፍትሄ አልተሰጠም። ለምንድን ነው የገደለ ይገደል፣ የሰረቀ ይሰረቅ። ኢትዮጵያ ላይ እንደዚህ አይነት ህግ መውጣት አለበት። ሁላችሁም ፍትህ። ምክንያቱም በእኛ ምናልባት ይህን የተመለከቱ ነገ የምር ነው የምላችሁ አይደለም ይቅርና ሊገል ይቅርና በደረሰባት ህፃኒቱ በተራመደችበት መንገድ አይራመድም እና በቃ ውስጥ ሁሉ ነገር አስጠልቷል። ያስጠላበት ጊዜ ነው። ስለዚህ ሀገር ሰላም የሚሆነው የሌባው በሌባው ሰርታችሁ ስትሄዱ ትንሽዬ ትልቅ ከተማ ወጣ ብትሉ ባዶ እጃችሁ ነው የምትገቡ። የሰራችኋትን ይዛችሁ ይሄ ነው የሰፈነ እንስራ የሚል የለም። ስታዩት አምሮበት ለብሶ ስታዩት በቃ የሆነ ነገር አለበት ያለው። እኔ የምር ያን አልቅስ ሲጨረስኩት ግን ድጋሚ ደግሞ እንደዚህ ሲፈጠር እኔ እንጃ። እኔ በቃ እስላታለሁ፣ የገንዛ ልጄን እስላታለሁ፣ እዚህ ቦታ ላይ አርጄ እስላታለሁ። ምን ያህል የእናትነትን ውስጥ እናንተ መረዳት ትችላላችሁ። እኔ መናገር በጣም ከበደኝ። በቃ ውስጥ እያመመኝ ነው። በቃ ቪዲዮን እያለቀስኩኝ ነው የጨረስኩትኝ፣ እያለቀስኩኝ። ግን እባካችሁ ሳምንት ብቻ ፍትህ ትጠይቁና በቃ ጠጥ ትላላችሁ። የእኛ ትንንሽ ዩቲዩበሮች ምንም አይደል፣ ግን ትልልቅ ሚዲያዎች ስራዬ ብላችሁ ከሰዎቹ ቤት ሄዳችሁ ሀዘኖች ቤት ሄዳችሁ ትዘግቡና ከዛ በኋላ እናንተ ጥቅም ፈላጊ ናችሁ። አዝናችሁ ሳይሆን ጥቅም ፈላጊ ናችሁ። የምር ነው የምላችሁ። ሚዲያ ዩቲዩበሮች፣ ትልልቅ ዩቲዩበሮች ሄዳችሁ ትዘግቡና ድምጣችሁ ጠጥ። ምክንያቱም እናንተ የምትፈልጉት የራሳችሁን 5 10 የዩቲዩብ ጥቅመኛ ስለሆናችሁ ነው እንጂ ምናልባት ለልጆች አዝናችሁ አይደለም። ምናልባት ለልጆች አዝናችሁ ከሆነ እናንተ ጋዜጠኞች እንኳን ተሰባስባችሁ ፍትህ ብትጠይቁ፣ ምክንያቱም ነገ አይደገምም። ግን ጋዜጠኛ ወሬና ሂዶ የዩቲዩብ 5 10 መለቃቀም ነው አመላችሁ። ሁላችሁም ሚዲያ ትልልቆች ዩቲዩቦች በቃ ለጥቅም ብቻ ነው ያላችሁት እንጂ ምንም ለሀዘኑ ለተጎዱ ቤተሰብ አንድ ቤተሰብ ስትጠይቁ አይተናናቅም። በቃ ለራሳችሁ ሆዳደር ብቻ ናችሁ። ሆዳደር በቃ መጠጥ ትጥላላችሁ፣ ያዘናችሁ ትመስላላችሁ፣ ትቀርጣላችሁ በካሜራ። አንድ ሰው ሲሞትም አሁን የመጣው በቃ በካሜራ ነው። ሀዘን የለም። ነገ ነገ ይሄን ያህል ዶላር እንዲያመጣልን ይቀረጻል። እኔ ግን በአቅሜ የምር ነው የምላችሁ። በቃ የገንዘብ ወንድሜስ ቢሆን ምን አገባኝ እኔ? በስራው ወንጀል አይደል? ወንጀሉን ነው በወንጀሉ ስለሆነ አይደለም ሞት ይቅርና ለምን አያቃጥሉትም? ለምን? እውነት በጣም ነው እኔ ምንም እየተጨነቅኩ ነው ያለው። ነገስ ምን እንሰማ የሚለውን ማለት ነው። በዚህ ጉዳይ ግን የምር ሁላችሁም ዩቲዩበሮች መስራት አለባችሁ። ባይሆን እኛ ትንንሽ ዩቲዩበሮች ፍትህ ፍትህ፣ ህጻናት ምንም አያውቅም። እስከ መቼ ድረስ? እኔ ወላሂ መናገርም ልቤ አንደበቴ በሙሉ በቃ መሆኑንም አላውቀውም። በቃ እያሰብኩ ነው። በስደት ያለን በተለይ ብዙ እህቶች አላችሁ፣ ናፍቆት የልጆቻችሁ የልጅ አይኗን ለማየት የናፈቃችሁ ብዙዎች አላችሁ። እባካችሁ ብቻ በያላችሁበት ጸሎት አድርጉ። ምናልባት የእናት ሆድ ሩህሩህ አላህ አንድ ቀን ጸሎታችን ዱዓችንን ሰምቶን መፍትሄ እናገኛለን እና እናንተ ባላችሁበት ዱዓ አድርጉ። ይህ ክፉ ዘመን አስፈሪ ጭካኔ የተሞላበት አላህ በቃችሁ ይበላል። ሁላችሁም ዱዓ አድርጉ። የዛሬ የነበረኝ ቪዲዮ በዚሁ ይቋጫለሁ። ይቅርታ ብዙም ስሜታዊ ሁኜ ነው የምናገረው። ውስጤ ራሴ መቆጣጠር ማቅቶኛል። የምር እምላችሁ በቃ የምበላውንም አላውቀውም። አሁን ሚዲያዎች ምን ይደረግ ምን አዩ ይሆን የሚለውን ነው የማስበው። ስለዚህ እባካችሁ ሁላችሁም YouTuber share አድርጉ፣ ይድረስ ለትልልቅ ሚዲያ ጥቅም ፈላጊ እንጂ እናንተ ፍትህ እየጠየቃችሁ አይደለም። የዛሬ ቪዲዮ በዚህ ይቋጫለሁ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።